ኢየሱስ ክርስቶስ እንደሆነ ሂድና ብቻ ሄዳ በሰሊሆም መጠመቂያ ላይ ታጠባል። ያንንም ለካ የዚህ ሰው ጉጉቱና በውስጡ ላይ ያለው መልካም መሸቱ ምንድን ነው? ወደ ሰሊሆም መጠመቂያ ሄዶ አይኖቹ እንዲከፈት ይፈልጋል። አሜን። ኢየሱስ ጌታ ነው። ነገር ግን ይህንንም ካደረገው በኋላ ወዴት ሄደ? ወደ ሰሊሆም። ወደ ሰሊሆምም ሄዶ አይኖቹን ሁሉ ታጥቦ ሲመጣ ይህ ሰው እያየው መጣ። እንደ ትናንትና ሰዎች ይዞ ወደ ሰሊሆም መጠመቂያ አልወሰደም። አይዞ በርታ የሚል ሰው የሌላ ሰው ነው። በዛም ሰዓት ይህ ሰው የሚታወቀው በአንድ ስፍራ ላይ መቀመጥ ብቻ ነው። ዛሬ ታሪካቸው ይቀየራል። ከተቀመጥክበት፣ ሰይጣን ካስቀመጠበት፣ ሁኔታ ካስቀመጠበት በኢየሱስም ስፍራ ይቀየራል። እስቲ ስፍራ ይቀየራል በሉት። ነገሬ ይቀየራል በሉት። እግዚአብሔር ነገርሽን ይቀይራል። በአደባባይ ታሪክ ይለወጣል። እስቲ አንድ ሰው አሜን በሉት። አሜን በሉት። ነገር ይቀየራል። አሜን በል። ታሪክሽ ይቀየራል። አሜን በል። በኢየሱስ መገለጥ ይሆንልሻል። ወዲያውኑ ሄዶ አይኖቹንም ታጥቦ ሲመጣ እያየው መጣ፣ እየተመለከተ መጣ። ነገር ግን አይኖቹን ማን እንደከፈተ አያውቅም። በማን ምክንያት እንደተከፈተ ራሱ ኢየሱስ የሚባል ሰው እንደሆነ ብቻ ነው የሚያውቀው። ይህ ሰው አይኖቹ ከተከፈተ በኋላ ወረኛ በዛ። አይኖቹ ማየት ከጀመረ በኋላ ተቀንቃኝ ተነሳ። በኢየሱስ ስም ብድግ ስትል ቁጭ በል የሚል የሚመጣም፣ ብድግ ስትል ነው ቁጭ በል የሚልሽ ቢመጣም የሰማይ እግዚአብሔር ፊተኛ ያደርጋል። በኢየሱስም አልፋ ትሄዳል። አንድ ሰው አልፌ እሄዳለሁ በሉት። እኔ አልቆምም በሉት። እኔ አልቋቋምም በሉት። የሰማይ እግዚአብሔር በክብር ያስኬዳል። የሰማይ እግዚአብሔር በእሳት ያስኬዳል። በኢየሱስም እግሮች የእሳት ነበልባል ይሆናል። ብዙ ሰዎች ተነሱት። ምን የሚሉት? ትናንትና ዕውር አልነበርክምን? ከእናቴ ማህፀን ጀምራ ዕውር ነኝ ስትል የነበርከው አይደለምን? አይኖች እንዴት ተከፈተ? ከዛ ደግሞ በተለያየ ሌላ ሰዎች ላይ ግርታ ተፈጠረባቸው። ግራ መጋባት ጀመሩት። እሱ ነው እንዴ? አይ አይደለም፣ ይመስላል እንጂ። እሷ ናት እንዴ? አይ ትመስላለች እንጂ አይደለች። ምክንያቱም መከራከር ጀመሩት። ያ መንገድ ዳር ላይ ቁጭ ብሎ የሚለምን ሰው አይደለምን? ይመስላል እንጂ አይደለም። ታዲያ ራሱን እንጠይቅ። አይኖቹ እንዴት ተከፈታሉና መንገድ ላይ እየሄደ ያዙት። አንተ ሰው አይኖች እንዴት ተከፈተ? አንድ ኢየሱስ የሚባል ሰው። ሃሌሉያ! ኢየሱስ ጌታ ነው። ጭቃውንም ምራቁንም እንትፍ አለና የሚያስቅ ጉዳይ እኮ ነው። ምራቁን ተፈና በዓይኖቼ ላይ ጭቃ ቀባኝ። ነገር ግን ሂድና በሰሊሆም መጠመቂያ ላይ ታጠብ አለኝ። እኔም ደግሞ ታጥቤ መጣሁት፣ እያየሁ መጣሁት። በኢየሱስ ክርስቶስም ዛሬ ድንግዝግዝነት ከላይ ላይ ይነሳል። ዕውርነት ከአንቺ ላይ ይነሳል። አንድ ሰው ከኔ ይነሳል በሉት። ውይ የተባልሽ ሁሉ፣ የተገፈሽ ሁሉ፣ የተጠላ ሁሉ በኢየሱስ ክርስቶስ ብዙዎች ወደ አንተ ይመጣል። አረ የብዙዎች አባት ትሆናለህ። አሜን። በተናክበት እግዚአብሔር ከፍ ከፍ ያደርጋል። ይህንን ሰው አልለቀቁትም፣ አልተዉትም። እንደገና ወዴት ሄዱት? ወደ ወላጆቹ። ልተው አልቻሉም። እንደገና ያዙት። ወደ ወላጆቹ ፊት ወሰዱና ከሰሱት። ዛሬ ከሳሽ በኢየሱስም ከእግሪ በታች ይወድቃል። የከሰሰ ሁሉ ዛሬ ይወድቃል። በኢየሱስ ክርስቶስ ስም ይወድቃል። እስቲ ጠላቴ ይወድቃል ማለት፣ ጠላቴ ይወድቃል ማለት። እየከሰሰ የነበረው ስታልፍ ስትሮጥ አይሆንም አይሳካም የሚል ነገርን የሚይዝ በረከትን የያዘው በጌታ በኢየሱስም ዛሬ ከእግራቸው በታች ይወድቃል። አሜን። ኢየሱስ ጌታ። ጸጋቸው ላይ ሊወጣ ያለው መርገም ዛሬ ይሰበራል። አረ ጸጋሽ አይወድቅም። አሜን በል። ነገርሽ አይመታም። አሜን በል። ታሪካቸው ዛሬ ይቀየራል። አንድ ሰው እኔ አልወረስም በሉት፣ እኔ አልሞትም በሉት። በጌታ በኢየሱስ ወራሽ ነኝ የሚል መንፈስ ዛሬ ተመቷል። ነገርን ሊይዝ የወጣው ዛሬ ተመቷል። ጠንካራ ነኝ የሚል እባብ ዛሬ ሞቷል። በጌታ በኢየሱስ ስም ተመታ ነበር። ኢየሱስ ጌታ ነው። አሜን አሜን። ሃሌሉያ ሃሌሉያ። እንደገና ይህንንም ሰው ወሰዱና በወላጆቻቸው ፊት ለፊት ከሰሱት። ሲከሱ ወላጆች የሚናገሩ ሌላ ነገር የላቸው። እሱን ደግፎ የሚናገሩ ሰዎች አይደሉም። ወላጆች ቢጠየቁ መልሱ እንኳን መመለስ አይችሉም። ለምን? ክርስቶስ ስላልነካቸው። ይህ ሰው ግን ራሱ መናገር ይችላል። ለምን ብትሉ ራሱ ጌታ ስለነካ እንዲህ አሉት ወላጆቹ፣ ከእንግዲህ ወዲህ እኛን እንዳትጠይቁ፣ መጠየቅ ከፈለጋችሁ ትናንትና ብዙ እውርነትን ደግፈናል። እስከ ዛሬ እየወሰደን የሆነ ቦታ እያስቀመጠን ነበረ። ከእንግዲህ ወዲህ ከዚህ ሰዓት ጀምሮ ራሱ ሙሉ ሰው ስለሆነ ራሱን ጠይቁት። ኢየሱስ ክርስቶስ ጌታ። እስቲ እኔ ሙሉ ሰው ነኝ በሉት። እሰማለሁ በሉት። አያለሁ በሉት። ማየት ይሆንልሻል። መስማት ይሆንልሻል። እግዚአብሔር ታሪክን ይቀይራል። እግዚአብሔር ነገርን ይለውጣል። እስቲ ነገር የተቀየረ ሰው አሜን ይበል። አሜን። ኢየሱስ ጌታ። ምክንያቱም ሕግ አለው። የአይሁድ ሕግ አለ። ያንን ሕግ መስበር አለበለዚያ ማፍረስ አይቻልም። ያንን ሕግ የደፈረው ኢየሱስ ብቻ ነው። አሜን። እስቲ የኔ ጌታ በሉት፣ ሕጉን ጥሶ በሉት፣ ታሪክን ይቀይራል፣ ነገርን ይሰራል፣ ሕይወትን ይለውጣል። ሕይወታቸው ይቀየራል፣ ራእያቸው ይቀየራል፣ ሰላማቸው ይቀየራል። የሰላም ንጉሥ ይመጣል። እስቲ አሜን በሉት። አሜን። ኢየሱስ ክርስቶስ ጌታ። ሃሌሉያ። በጌታ በኢየሱስ ክርስቶስም ዛሬ ጠላት ያወጣው አዋጅ በሙሉ ይቀየራል። እስቲ የኔ ነገር ይቀየራል በሉት። የኔ ታሪክ ይለወጣል በሉት። በኢየሱስም ስፍራቸው ይቀየራል። ሰዎች ከሚያውቁ ስፍራ እግዚአብሔር ወደሚያውቀው ስፍራ ይወስዳል። በኢየሱስ ክርስቶስም ወደ ከፍታ ትወጣል። ከዝቅታ ወደ አደባባይ ትገለጣል። የሰማይ እግዚአብሔር ይገልጥሻል። አሜን በል። አሜን። ኢየሱስ ጌታ። ምክንያቱም ይህንን ሰው እንደገና ያዝና አንተ እኛ የሙሴ ደቀ መዝሙርቶች ነን፣ አንተ ግን የእሱ ደቀ መዝሙርት ነህ ማለት ጀመሩት። ደቀ መዝሙርት ነህ። እሱም ደግሞ መልሰው ዓይኑ ስለተከፈተ እናንተ ደግሞ ደቀ መዝሙርቶች ለመሆን ትፈልጋላችሁን? መልሱን በመልስ እየቀየረ ነበር። ትናንትና ጉዳይ ቢሆን ኖሮማ አይመልስም። ለምን? እውር ነበር። ትናንትና ያለው ጉዳይ ላይ ቁጭ ብሎ መናገር አይችልም። ለምን? መስማ የለም። አይኖቹ ሁሉ የተዘጋ የተሸፈነው እውር ሰው ነበር። አሁንስ አይኖቹ ሁሉ ተከፍተዋል። አሁንስ ማየት ይችላል። ኢየሱስ ጌታ ነው። ዛሬ አይታ ታመልጣለህ። አይተሽ ታመልጫለሽ። በኢየሱስም ጠላትሽ ዛሬ ይመታል። እስቲ ጠላቴ ተሰበረ በሉት። ጠላቴ ተሰበረ በሉት። ሊገልና ሊያጠፋ የመጣው አውሬ ዛሬ ይሞታል። ዛሬ አንድ ሰው አይኑ ይከፈታል። በኢየሱስ ክርስቶስ ማየት ይጀምራል። የብዙዎችን ታሪክ መግለጥ ይጀምራል። የዓለምን ታሪክ ማየት ትጀምራል። እግዚአብሔር አይኖችን ይከፍታል። አሜን በል። አሜን። አይኖቹ ከተከፈተ በኋላ ከዚህ ሰው የሚሸፈን ነገር የለም። ዛሬ እግዚአብሔር አይኖችሽን ስለሚነካ፣ ጆሮሽ ስለሚነካ፣ በጌታ በኢየሱስ ክርስቶስ ስም ትናንትና ቁጭ በይ ያለ ሁሉ፣ አትረባም ያለ ሁሉ በኢየሱስም ራሱ መጥራት ይጀምራል። ኢየሱስ ክርስቶስ ጌታ። በርጤሜዎስም እግዚአብሔር መንፈስን ኢየሱስ ክርስቶስ በዛም እያለፈ እያለ ኢየሱስ እየሄደ መኖሩን በርጤሜዎስም ድምፁን ይሰማ ነበር። ያ ግርግር ሁሉ የሚሰማ ነገር ምንድን ነው አለ። የናዝሬቱ ኢየሱስ በዚህ እያለፈ። አሜን አሜን፣ ሃሌሉያ። በጌታ በኢየሱስ ክርስቶስም ዛሬ ሳትነካ አትሄድም። መንፈስ ቅዱስ ይነካል። የእግዚአብሔር እጅ ይነካሻል። ታሪክ ይቀየራል። ራእያቸው ይለወጣል። እስቲ የኔ ነገር ይቀየራል በሉት። የኔ ነገር ይቀየራል በሉት። ነገራቸው በኢየሱስም ይቀየራል። በርጤሜዎስም እንዲህ አለ፣ ብድግ አለና የዳዊት ልጅ ኢየሱስ ሆይ ማረኝ፣ እባክህ አትለፈኝ፣ ማረኝ። አብሮ የነበሩ ሰዎች ራሱ በርጤሜዎስ ዓይኑ እንዲከፈት ነው የፈለገ። ያ ስፍራ ሰልችቶታል። ሰዎች እየመጡ የሆነ ነገር ሲወረውሩ ነበር። የእሱ ነገርና በውስጡ ላይ ያለው ነገር ሁሉ ይሄ አይደለም፣ ልመና አይደለም። የሰው መጨረሻ ሆኖ የተቀመጠ ሰው ኢየሱስ መጥቶ ማለፉን ሰማ። ከእንግዲህ ወዲህ ይሄ ቦታ እኔን አይመጥንም። ከእንግዲህ ወዲህ በዚህ ስፍራ ላይ መቀመጥ አልችልም። የኔ ታሪክ ይቀየራል። የዳዊት ልጅ ኢየሱስ ሆይ ማረኝ አለ። አብዝቶ መጮህ ጀመረ። ዝም በል፣ ይሄ ስም ለአንተ አይመጥንም የሚሉት ብዙዎች ነበሩ። በዚህ ስም መጥራት አይቻልም የሚሉት ብዙዎች ነበሩ። ስነሳ ቁጭ በል አይሆንም የሚሉት ነበር። ነገር ግን ጌታ ራሱ ቆመና ኋላ ተመልሶ ሲያይ ወዲያውኑ በርጤሜዎስን እንዲህ ቆሞ ዞር ብሎ ኢየሱስን የሚያስቆም ድምፅ ነው የተሰማ። የዳዊት ልጅ ኢየሱስ ሆይ፣ እባክህ ማረኝ፣ እባክህ ማረኝ፣ አትለፈኝ እያለ ዞር ብሎ ሲያይ ዝም በል ቁጭ በል አሉት ሁሉ አይዞህ ጌታ ይጠራሃል። ኢየሱስ ጌታ ነው። ጌታ ይጠራሻል። አረ በኢየሱስ ክርስቶስም ዛሬ ታሪክ ይቀየራል። ነገሪ ዛሬ ይለወጣል። ራእያቸው ዛሬ ይቀየራል። ዝም በል ያለ ሁሉ ወደ አንተ ይመጣል። አይሆንም ያለ ሁሉ ወደ አንቺ ይመጣል። አረ ታሪክ ይቀየራል። አሜን። ነገር ይለወጣል። አሜን። ኢየሱስ ጌታ። ወዲያውኑ ማየት ጀመረ። ከዛስ ወደ ኋላ ተመልሶ በዛ በሚለምንበት ስፍራ ላይ አልተቀመጠም። ተከተለ አብሮ። አሜን። አይን የተከፈተው ሰው በኢየሱስ መንደርተኛ አይሆንም። አይን የተከፈተው ሰው በኢየሱስ መንደር ላይ አይመጣበትም። ኢየሱስ ክርስቶስ ጌታ ነው። ግራ አይጋባም። በአደባባይ ይገለጣል። በኢየሱስ ስም በአደባባይ ትገለጣል። አረ በክብር ትወጣለህ። አሜን። ኢየሱስ ጌታ ነው። አሜን አሜን። እውርነት ነው ሰፈር ላይ የሚያስቀረው። ያለማየት ያለመስማት ከሰፈር እንድትወጣ አይሰጥም። ሁል ጊዜ ሰፈርተኛ ያደርጋል። ጌታ ያለመነካት፣ ጌታ መጥቶ ካልዳሰሰ ካልነካ ከዛ አትነሳም። ባለበት ስፍራ ላይ ስፍራ አይቀየርም። ሰዎች በሚያውቁ ህይወት ሁል ጊዜ ትቀጥላል። ዛሬ ግን የአባቴ መንፈስ ይመጣል። የኢየሱስ ጸጋ ያገኛል። የኢየሱስ እጅ ዛሬ ይዳስሳል። ከዛ የተነሳው ታሪክ ይቀየራል። አረ ስፍራ ይለወጣል። አሜን አሜን። ኢየሱስ ጌታ። ወዲያውኑ የዚህ ሰው ስፍራው ተቀየረ። አሜን። ስፍራው ሁሉ ተለወጠ። በዛ ስፍራ ላይ ሊቆም ሊቀመጥ አይቻልም። ለምን ብትል አይኑ ስለተከፈተ። አሜን። ኢየሱስ ጌታ ነው። እስቲ የኔ ነገር ተቀየረ በሉት። የኔ ነገር ተለወጠ በሉት። የሚቀይር የጌታ መንፈስና መንፈስ ብቻ ነው። የሚለውጥ ኢየሱስ ክርስቶስ መንፈስና መንፈስ ብቻ ነው። ያንተንና የኔን ህይወት ገንዘብ አይቀይርም። በአስኮ ባከማቸው ጉዳይ አትቀየርም። የሚቀይረው የክርስቶስ መንፈስ ብቻ ነው። እስቲ የኢየሱስ መንፈስ ይቀይረኛል በሉት። የጌታ መንፈስ ይለውጠኛል በሉት። የጌታ መንፈስ ይቀይርሻል። የኢየሱስ መንፈስ ይቀይራል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ጴጥሮስና ዮሐንስም ወደ መቅደሱ ሊገቡ ሲመጡ አንድ ሰው፣ ሽባ የነበረው ሰው በአንድ ስፍራ ተቀምጦ ነበር። እሱንም ብዙ ሰዎች ያውቃል። በምኑ? በሽባነት። ሽባ ስለነበረ የሚያልፍ ሁሉ ያውቃሉ፣ የሚሄድ ሁሉ ያያሉ። ነገር ግን ከዚህ ስፍራ ሊነሳ አይችልም። የዚህ ሰው ሀሳቡና እቅዱ ደግሞ ምንድን ነው? ሰዎች የሆነ ነገር እንዲሰጡ ከሰው እጅ መቀበል የጀመረ የለመደው ለማዳ ሰው ፈውስን የሚጠብቅ ሰው አይደለም። በአንድ ስፍራ ተቀምጦ ይቻለ ሕግ አለው። በዛም ጊዜ በዛም ዘመን ሰውነቱ ላይ ችግር ያለው ሰው፣ ዓይነ ስውር የሆነው ሰው፣ ሽባ የነበረው ሰው፣ የሆነ ሰውነቱ ላይ ለምጥ ያለው ዓለም ቁስል ያለው ሰው፣ ደም የሚያፈሰው ሰው ወደ ቤተ መቅደስ አይገባም። ሕግ አለው፣ የተከለከለ ነው። በዛም ስፍራ ተቀምጦ እያለ በሰዓቱም በ9 ሰዓት ላይ ዮሐንስና ጴጥሮስ መጡ። ሲመጡ አንዳችን ነገር ከእጃቸው እንደሚቀበል እያየው ነበረ። ትኩር ብሎ እሱንም ሲመለከት ጴጥሮስ እንዲህ አለ፣ በእኛ እጅ ላይ ወርቅና ብር የለንም፣ ያለንን እንሰጣለን። ያም የናዝሬቱ የኢየሱስ ስም ብቻ። በጌታ በኢየሱስ ስም ተነሳና ተመላለስ። ዛሬ በኢየሱስ ስም መመላለስ ይሆናል። አረ መዝለል ይሆናል። ነገር ግን እንዲህም ብሎ የኢየሱስን ስም ከነካና ከተናገረ በኋላ ቀኝ እጁንም ያዘና አነሳው። ስነሳ እግሮቹና ቁርጭምጭሚቱ ምን ሆነ? ጸና ይላል። ኢየሱስ ክርስቶስ ጌታ ነው። መደነቅ መገረም ሞለባችሁ። በማን ምክንያት? በዚህ በሽባው ሰው ምክንያት እጅግም ተደነቁት፣ እግዚአብሔርንም አመሰገኑት። ነገር ግን የተነካ ሰው፣ የተፈወሰው ሰው እግዚአብሔርን እያመሰገነ ስም ይባረክ አባ፣ ሽበነቴ ተተረተረ። አሁን እኔ እንደ ሌላ ሰው ሆኛለሁ፣ እግሮቼም ይዘላል፣ ሰውነትን ዲና ቀርታለች እያለ መዝለል ጀመረ። በኢየሱስም እግዚአብሔርን ታመሰግናል። በቤት ምስጋና ይሆናል፣ በነገሪ ምስጋና ይሆናል፣ በኑሮይ ምስጋና ይሆናል። ታሪክሽ ይቀየራል። አሜን። ኢየሱስ ጌታ ነው። ነገሬ ተቀየረ በሉት፣ ነገሬ ተለወጠ በሉት። የሚለውጥ ቅባት በላይ ላይ ይመጣል። የሚለውጥ ጸጋ በአንቺ ላይ ይመጣል። ከሰፈር የሚያወጣ ክብር በአንተ ላይ ይመጣል። ወደ አደባባይ የሚገል የእግዚአብሔር ክብር ያገኘሃል። ኢየሱስ ጌታ ነው። አሜን ሃሌሉያ። በኢየሱስም ስፍራ ይቀየራል። እስቲ አንድ ሰው ስፍራ ይቀየራል ማለት የሚቀየረው ስፍራ ያ የምታውቀው ስልችት ያደረገው ወይን ያስባለው ከዚህ ሰፈር እግዚአብሔር ወይንን አንሳልኝ ያልከው በዚህ ሁኔታ አልቀጥልም ያልሽው ስፍራ በጌታ በኢየሱስም ሽፍት አደርጋል። በኢየሱስም መንደር ይቀየራል። በኢየሱስም ነገር ይለወጣል። በኢየሱስም ነገር ይቀየራል። በኢየሱስም አካባቢ ይለወጣል። የሚለውጥ ጌታ መንፈስ በላይ ላይ ያገኛል። ኢየሱስ ጌታ ነው። ዛሬ ያንተ ነገር ይቀየራል። እስቲ የኔ ነገር ይቀየራል በል። የኔ ነገር ይለወጣል በል። የኔ ታሪክ ይለወጣል በል። በኢየሱስ ክርስቶስም የታሰረ እግሮች ዛሬ መፈታት ይጀምራል። የተቆለፍኩበት ስፍራ ላይ ዘላ ትወጣል። አረ ዘለሽ ትሄጃለሽ። አሜን። በሰው እጅ ሳይሆን በእግዚአብሔር የተፈጠረው ነገር ባህር ራሱ እስራኤል ስመጣ አየ። እነ ሙሴ ሲገሰግሱ ሲመጡ አየ። ኢየሱስ ጌታ ነው። አሜን። እንግድነትን ተቀበለ። ምን ይቻል ተከፍሎ ኑ ይለፉ ሰላም ለእናንተ ይሁን፣ ኑ ይለፉ ሰላም ለአንቺ ይሁን። ትናንት አይሆንም አለው፣ በር በራሱ ጊዜ ይከፈታል። አይሳካም የተባለው ነገር ይሆንልሻል። አይሆንም የተባለው ጉዳይ ውስጥ ትገባለህ ነበር። ኢየሱስ ጌታ ነው። አሜን። በኢየሱስ መገረሚያ ትሆናል። እስቲ እኔ መደነቂያ ይሆናለሁ በል። መገረሚያ ይሆናለሁ በል። ኢየሱስ ጌታ ነው። ሃሌሉያ። ሽባነት ዛሬ ተመቷል። እውርነት ዛሬ ተነስቷል። በኢየሱስም ድንቁርነት ዛሬ ተነስቷል። ታምራት ወደ ቤትሽ ይገባል። አዲስ ነገር ያገኘሃል። አዲስ ክብር ያገኘሃል። አዲስ ቅባት ያገኘሃል። መጸለይ እንኳን ለራሴ በጣም ከብዶ እንዴት አድርጌ ደክሞኛል፣ በምን መንገድ ነው ይሄ ነገር የሚፈታው እያልክ የሆነ ስፍራዎች ሁሉ ልትሄድ ትችላለህ። አሁን ግን ጌታ ተራውን ወደ አንተ መልሶ እስቲ እኔ ተረኛ ነኝ በል፣ እኔ ተረኛ ነኝ በል፣ እኔ ኃያል ነኝ በል፣ እኔ ታላቅ ነኝ በል። ታላቁ ኢየሱስ ክርስቶስ ቅባት በላይ ላይ ይወድቃል። የታላቁ የንጉሥ ቅባት በአንቺ ላይ ይወድቃል። ከዚህ ቀን የተነሳው ታሪክ ይቀየራል። ከዚህ ሰዓት የተነሳው ነገርሽ ይለወጣል። አንድ ሰው ነገሬ ተቀየረ። አሜን አሜን። ኢየሱስ ጌታ ነው። አሜን። አትቀጥሉ። ኢየሱስ ጌታ ነው። ምስጋና ይሆንላችኋል። እልልታ ይሆንላችኋል። በኢየሱስ ክርስቶስም የሞከረው ድጋሚ አይሞክርሽም። የገፋ ድጋሚ አይገፋም። ያሳደደው ድጋሚ አያሳድድም። የወጋ ድጋሚ አይወጋሽም። ኢየሱስ ጌታ ነው። ጠላቶቻቸው ዛሬ እንክትክትላል። ከፊት ለፊት ራሱ ይደነግጣል። ከፊት ለፊትሽ ራሱ ይወድቃል። አንድ ሰው ጠላቴ ወደቀ በል፣ ሟርተኛ ወደቀ በል። አሜን አሜን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። መዓት ኮልኮሌ፣ መዓት ኮቶታ ነገርን የያዘው፣ ሰላምን የያዘው፣ በረከትን የያዘው በኢየሱስ ክርስቶስም ቀብራ ትወጣል። አሜን አሜን። ኢየሱስ ጌታ ነው። ትናንትና ባዶ ነሽ ባዶ ናት ስለነበረው፣ አይሆንም አይሳካም የነበረው፣ ምክንያቱም አተድም ስለነበረው የፈሪዖን መንፈስ ዛሬ ይዋጣል። የፈሪዖን መንፈስ ዛሬ ይወጋል። የፈሪዖን መንፈስ ዛሬ ይሰበራል። አረ ሕዝብን ልቀቅ ብለዋል እግዚአብሔር ያገለግሉኝ ዘንድ አለ። እግዚአብሔርስ ማን ነው? ህዝቡስ እነማን ናቸው? በብዙ መንገድ እግዚአብሔር መበቀል ሲጀምር መጣና እንዲህ አለ፣ አሁን ግን ትንሽ ነገር ልርዳችሁ። እንዲህ አለ፣ አርቃችሁ እንዳትሄዱ፣ ትንሽ ፈቀቅ በሉ፣ ግን አርቃችሁ ሰፈርን ለቃችሁ እንዳትሄዱ። በጌታ በኢየሱስ ክርስቶስ ስም አትሄድም ብሎ የያዘው፣ አይሆንም ብሎ የያዘው፣ አይሳካም ብሎ የያዘው ባለበት ቁጭ በል አለ። በኢየሱስ ክርስቶስም አርቃ ትሄዳለህ። በኢየሱስም ዘላ ትሄዳለህ። በኢየሱስም ሮጣ ትሄዳለህ። እግዚአብሔርን ክብር ለብሰሽ ትሄጃለሽ። ፈርዖን በጣም ክፉ ነው። የተቀባ እንዳይሄድ አልፎ ጥሎ እንዳይሄድ የሚከለክል፣ ቆልፎ የሚይዝ፣ ወደ በረከትሽ እንድትሄጂ የሚከለክል፣ ወደ እግዚአብሔር ባየው ነገር እንዳትገባ የሚከለክል፣ እድሜ የሚያስጨምር፣ ዘመን የሚያስጨምር፣ ቀን የሚያስቆጥር በኢየሱስ ክርስቶስ ስም ዛሬ ፈርዖን ይመታል። ፈርዖን ዛሬ ይወጋል። የፈርዖን መንፈስ ዛሬ ይዋረዳል። ከአንድ ሰው ጠላቴ ተዋረደ በል፣ ሟርተኛ ተዋረደ በሉት፣ ረጋሚ ወደቀ በሉት። ዛሬ እግዚአብሔር ረጋሚ የሆነውን በዘመናቸው ላይ አታልፍም አይሆንም እያለ ፎቶን እየገለበጠ፣ ነገርን እየያዘ፣ ስምሽን እየያዘ በየጠንቋይ ቤት የሚዞር በኢየሱስም ያ ፈርዖን ይሞታል። ኧረ ፈርዖን ይሞታል! ፈርዖን ይሞታል! ይህ ኢየሱስ ጌታ ነው። እስቲ ፈርዖን ከሕይወቴ ሞተ በሉት። እኔ ደግሞ በሉት፣ በፈርዖን ላይ በሉት፣ በፈርዖን ላይ በሉት፣ አምላክ ነኝ በሉት። እግዚአብሔር በፈርዖን ላይ አምላክ ያደርጋል። አረ አንድ ሰው እኔ ነኝ የሚል አሜን ይበል። አሜን። ኢየሱስ ጌታ ነው። እስቲ የኔ ነገር ተቀይሯል በሉት። የኔ ታሪክ ተለውጧል በሉት። ከአሁን በኋላ በሉት፣ ሰይጣን በሚያይበት ስፍራ በሉት፣ ሰዎች ባዩበት ስፍራ በሉት፣ እኔ አልቀጥልም በሉት። እኔ አልቀጥልም በሉት። በኢየሱስም ስፍራሽ ተቀየረ፣ ነገሪ ተቀየረ፣ ራእያቸው ተቀየረ፣ ሰላማቸው ተቀየረ፣ ኑሯቸው ተቀየረ። አንድ ሰው እስቲ ተቀይሬአለሁ በሉት። ኢየሱስ ያድናል። እስቲ ያድናል በሉት። ይታደጋል በሉት። ያድናል በሉት። ይታደጋል በሉት። ብዙ ሰዎችን ከዚህ መካከል ብዙዎች በናቁበት ስፍራ ላይ ስትከበር ኢየሱስ ጌታ ነው። የተፉት ሁሉ አፉን መልሶ በአፋቸው ይይዛል። በእጃቸው መያዝ ይጀምራል። በእጃቸው መዳሰስ ይጀምራል። አረ ትናንት ንቄያት ነበረ፣ ትናንትና ጠልቼው ነበረ፣ ትናንት አሳድጄው ነበረ። ለካ እግዚአብሔር እንዲህ ነው፣ ለካ አምላኳ ይሄ ነው የሚሉ ብዙዎች ይነሳሉ። ኢየሱስ ጌታ ነው። የኔ ነገር ተቀየረ በሉት። የኔ ነገር ተለወጠ በሉት። ኢየሱስ ክርስቶስ ጌታ ነው። አንድ ሰው ከሆነ ሰፈር ተፈቶ ይሄዳል። ኢየሱስ ያድናል። በኢየሱስ ክርስቶስ ስም አሜን። ይኸውልህ ግጥም አድርጎ አሰርኳት ስል ነበረ። አሁን ግን ነገሩ ተቀይሯል። አሜን አሜን። አስሬያታለሁ። እንዴት ሆና ነው የምትወጣው? ነገሯ በእጄ ላይ ነው እያለ እጁ ላይ ቁልፉን ይዞ እንዲህ ሲያደርግ ነበረ። አረ ችግር የለም፣ እኔ አስይዣታለሁ፣ እኔ አስሬያታለሁ። ያኔ ሁሉ በኢየሱስም ነገር ዛሬ ተቀየረ። አረ ሕይወታቸው ተቀየረ፣ ራእያቸው ተቀየረ፣ ጸጋቸው ተቀየረ። አንድ ሰው ተፈትቻለሁ በሉት። በኢየሱስም መፈታት ሆነ። አንቺ ሰው መፈታት ሆነ። አንተ ሰው መለቀቅ ሆነ። በኢየሱስም ተለቃ ትሄዳለህ። ኢየሱስ ያድናል። እስቲ ያድናል በሉት። ይታደጋል በሉት። ያድናል በሉት። ይታደጋል በሉት። ያድናል በሉት። ይታደጋል በሉት። ኢየሱስ ጌታ ነው። አሜን አሜን። ምክንያቱም መርዶክዮስን ሐማ እንዲህ እያለ ነበር። ስመጣና ሲያይ፣ ሲያልፍ፣ ስመለስ ሐማ በሱሳ ግንብ ላይ በር ላይ የሚቀመጥ ሰው ነው፣ መታወቂያ ያለው ሰው።
እየመጣ ሁሉ ምን እንደው በጣም አስጠለኛል። ይሄ አይሁዳዊ ሰው እዚህ ስፍራ ላይ ቁጭ ብሎ ይሻለ ምንም ክብር ቢመጣ ደስ አይለኝም፣ ደስ አይለኝም እያለ ምራቁን እየተፋ ይሄድ ነበረ። ነገር ግን ቀን መጣ። ነገር ግን ጊዜ መጣ። አረ ጊዜ መጥቶልሻል። አረ ሰዓቱ ደርሷል። አረ ጊዜ ደርሷል። የዜማ ጊዜ ደረሰ። በአደባባይ ትከበራለህ። በተናገሩት፣ በተፉት፣ ያ ጨርቃም ባሉት፣ ሲነጋገሩ በነበሩ አንደበት መልሰው እንዲህ ማለት ጀመሩት። ያ ሰው፣ ያ ሰው፣ ያ ምናምንቴ የነበረው ሰው፣ ያ ጎዳና ላይ የወደቀው ሰው፣ ያ ጨርቃም የነበረው ሰው እግዚአብሔርም ከፍ ከፍ አድርጎታል። ከፍ ማለት ጀምሮታል። ዛሬ በኢየሱስም ከፍ አድርጎት አትወርድም። ኢየሱስ ያድናል። ሃሌሉያ! የብዙዎች መነጋገሪያ መንገድ ትሆናል። የብዙዎች መነጋገሪያ ጉዳይ ትሆናል። የብዙዎች መደነቂያ መንገድ ትሆኛለሽ። ኢየሱስ ጌታ። እስቲ ያ ሰው በሉት፣ እኔ ራሴ ነኝ በሉት። ዛሬ በሉት ከፍ ከፍ ብያለሁ፣ ከፍ ከፍ ብያለሁ። ከፍ ካልኩበት በሉት እኔ አልወርድም በሉት። ትወርዳለህ የሚል ዛሬ ተመቷል። እንዲህ ካልሽ አናውቅም ምን እንደሆነ። ኢየሱስ ጌታ ነው። አሜን። እስቲ የተከለከለውን በስት አሁን ሊቀበል ነው። ጊዜ ነው በስት እግዚአብሔር ጊዜሽ ነው አለ። አሜን። የተከለከለውን ነገር ትቀበያለሽ። ኢየሱስ ክርስቶስ ጌታ ነው። ነገርሽን ይዞ፣ ነገርሽን ውጦ፣ ነገር ግን ማለፍ ስትችይ፣ መውጣት ስትችይ ነገርን ቆላልፎ ያዘው፣ ነገርን ዘጋግቶ ያዘው። የሰማይ እግዚአብሔር እንዲህ አለ፣ የተዘጋውን አሁን ከፈትኩት አለ። አሜን። በሰላም ትሄጃለሽ። አሜን። በሰላም ትከናወኛለሽ። ኢየሱስ ክርስቶስ ጌታ ነው። ይኸውልሽ ተዘግቶ ያለው በሮች ነው ማየት፣ ተዘግቶ ያለው፣ ተቆልፎ ያለው ማየት ሲገባሽ፣ ቻው ብለሽ አሰናብተሽ መውጣት ሲገባሽ፣ ነገር ግን በአንድ ስፍራ ላይ ቁጭ ብለሻል። የጌታ መንፈስ ቅዱስ እንዲህ አለ፣ ከተቀመጥሽበት አሁን አሰናብተሽ ትወጫለሽ። እኔ ወዴት እንደምትወጪ አላውቅም። ረዥምና በጣም ሩቅ ጉዞ ትሄጃለሽ። እግዚአብሔር መንገድሽን አበጀውታል። በኢየሱስም እነሆ ማንም ሊዘጋ የማይችል ታላቅ በር፣ በሰይጣን የማይዘጋ፣ በውሸታም የማይዘጋ፣ በአጭበርባሪ የማይዘጋ፣ በአሉባልተኛ የማይዘጋ አነጋጋሪ በር ተከፈተ። በር ተከፈተ። አንድ ሰው በሩ ተከፈተ በሉት። በሩ ተከፈተ በሉት። በሩ የሚከፈተው ራሱ ለምነሽ አይደለም። እስካሁን ለምነሻል፣ እስካሁን ለምነሻል፣ እስካሁን ደጅ ጠንተሻል፣ እስካሁን ብዙ ድምፅም ሰምተሻል። አሁን ግን ጴጥሮስ ሲመጣ የተዘጋው በር ከፊት ለፊቱ ሲመጣ በሩ ምን ሆነ? አውቆ ተከፈተ። አውቆ የሚከፈት በር አለ። እስቲ በሩ አውቆ ይከፈታል። በስ ተነሽና የአንቺ በር እኮ አውቆ ነው የሚከፈተው። በስ አውቆ ይከፈታል። በስ አውቆ ይከፈታል። በይ ከዛ በኋላ በስ እኔም እቀጥላለሁ። አሜን። ይኸውልሽ የሁለታችሁም መልእክቱ አንድ ነው። ትቀጥያለሽ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ አነጋጋሪ በር ይከፈታል። አስደናቂ በር ይከፈታል። ለአንቺ የሚገርም ሁለት በር ሲከፈት ለእሷ ደግሞ ሶስት ሲከፈታል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ኢየሱስ በሉት፣ ኢየሱስ በሉት፣ ኢየሱስ በሉት። ኤልያስም ይላል፣ ኤልያስና ኤልሳ አንድ ላይ ነበሩ። ነገር ግን አንድ ላይ በነበሩበት ስፍራ ላይ ኤልያስ ኤልሳን እንዲህ አለ፣ እኔ ወደ ቤቴ ልሄድ ነው፣ ካንተ ልለይ ነው አለ። በዮ በነፍሴ እምላለሁ እኔ ካንተ አልለይም እያለ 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 ቀጠሉ። ወዴት ሄደው? ወደ ዮርዳኖስ። በዛም ስፍራ ላይ ኤልያስና የኤልሳ መለያት የመጀመሪ የመጨረሻ አገልግሎት የሚጨርስ ኤልያስ፣ የመጀመሪ አገልግሎት የሚጀምር ኤልሳ። አሜን። ኢየሱስ ጌታ ነው። ነገር ግን ለዚህ ሁሉ ዋና ነገር ምንድን ነው? መጎናጸፊያው በላዩ ላይ ወደቀ። ያንን መጎናጸፊያ ብድግ አደረገና ትናንትና የተናቀው፣ ትናንትና ባለጠጋ ሆኖ እንዴት እጁ ላይ ውሃ አደርጋ የኤልያስን እጅ የሚያስታጥብ እያሉ ሲንቁ የነበሩት፣ ሲገፉ የነበሩት፣ ካንተ ይወሰዳል ስሉት የነበሩ ተራው የማን ሆነ? የኤልሳ። ኢየሱስ ክርስቶስ ጌታ። ወዲያውኑ መጎናጸፊያውንም አነሳና ኤልያስም ከሱ ከተለየ በኋላ የአባቶች አምላክ፣ የኤልያስ አምላክ፣ ሃሌሉያ፣ ወዴት ነው አለ። ያንንም አንስቶ ባህሩን ምን አደረገው? መታው። በደረቁ ተሻገረ። ታምራቱ በእጆቹ ላይ መሆን ጀመረ። እግዚአብሔር በብዙ ሰዎች ላይ ያለቀውን ቅባት ባንተ ይጀምራቸዋል። ኢየሱስ ክርስቶስ ጌታ ነው። በብዙዎች ዘንድ ላይ አቤት ተብሎ ፓ የተባለው እየተጨበጨበው የሰማይ እግዚአብሔር እንዲህ አለ፣ በአንተ ላይ ጅምር አደርጋለሁ። በአንተ ላይ የመጀመሪያ አደርጋለሁ። እነሆ በአንተ አፈርሳለሁ። እኔ በአንተ እነቅላለሁ። እኔ በአንተ እተክላለሁ አለ። እኔ በአንተ እገለብጣለሁ። አንተ ለእኔ የተለየ ትውልድ ነህ።
ሃሌሉያ።
ያንተ ነገር የሚበላው እዚህ፣ የሚጠጣው እዚህ፣ የዘላለም ሕይወት እዚህ፣ መባረክ እዚህ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ያንተ ንጹህ እንጀራ፣ ንጹህ እህልና ውሃ ይሄ የዘላለም ሕይወት፣ የዘላለም ሕይወት። ኢየሱስ ክርስቶስ ጌታ። እግዚአብሔር እንዲህ ነው ምለው፣ በውሃ ዳር ላይ የተተከለችው ዛፍ በየጊዜው 12፣ በየወሩ 12 ፍሬ እንደምትሰጥ፣ ቅጠሏም ለብዙ ሰዎች መድኃኒት እንዲሆን አንተን እንደዚህ የምድር መድኃኒት አደርጋለሁ።
ሃሌሉያ።
የምድር መፈወሻ አደርጋለሁ። ምድርን ትፈውሳለህ። አገር በአንተ ይፈወሳል።